ሰላም ጤና መልካም ነገር ሁሉ አይለፋችሁ። የተከበራችሁ የቻናላችን ቤተሰቦች፣ የዕለተ ቅዳሜ ረፋድ ምጥን መረጃችንን ይዘን ተገኝተናል። የጉድ ሀገርና ጉደኛ ሰዎች መፍለቂያ የሆነችብን ሀገራችን የማታሰማን የለም። አሁን ደግሞ በመከራና በእንግልት ውስጥ በሰው ሀገር እስር ቤት ከማቀቁ ስደተኞች ጉቦ በመቀበል ወደ ሀገራቸው እንዲመለሱ የሚያደርጉ ድንቃዮች ስለመኖራቸው መሰማቱን በምጥናችን እንነግራችኋለን። በተሰናባቹ ዮሐንስ ቧያለው ምትክ አዲስ አመራር ቦታውን ተረክበዋል። ማን ናቸው? የዮሐንስ ቧያለውን በተቋሙ የሰሩትን ልዩ ነገርም በምጥናችን አካተናል። የቻይናና ሩሲያ ግንኙነት ለዓለም ሞዴል የሚሆን ነው ሲሉ የቻይና ባለስልጣን መናገራቸው አነጋግሯል። ያሉትን እንነግራችኋለን። አሜሪካ ሩሲያን በኢሞራላዊና በፍጹም ጨካኝነት ደረጃ ስለመክሰሷ በምጥናችን ይዘነዋል። ወደ ቀዳሚው መረጃችን ስንሻገር ሳውዲ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ ጉቦ እየተጠየቁ እንደሆነ ተናግረዋል። የውጭ ጉዳይ ሚኒስቴር በበኩሉ ቅሬታዎችን መሰረት በማድረግ አሰራሩን እንደሚፈትሽ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ሀሳቦች መካከል በሳውዲ አረቢያ በአስቸጋሪ ሁኔታ ያሉ ኢትዮጵያውያንን የመመለስ ስራው ስላለበት ሁኔታ፣ የኢትዮጵያና ሱዳን ድንበር ጉዳይ፣ በትግራይ ክልል ላሉ ዜጎች እየተደረገ ስላለው የሰብአዊ ድጋፍና ሌሎች የዲፕሎማሲ ስራዎች ዋነኞች ነበሩ። በሳውዲ አረቢያ ባሉ እስር ቤቶች ሕይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያን ወደ ሀገራቸው የመመለስ ስራው መጀመሩ ቢያስደስታቸውም አሰራሩ ግልጸኝነት እንደሚጎድለውና ወደ ሀገራቸው ለመመለስ ጉቦ እንደሚጠየቁ ለአል ዐይን በስልክ ተናግረዋል። ቅሬታውን መሰረት በማድረግ ስለ ጉዳዩ የተጠየቁት አምባሳደር ዲና በሰጡት ምላሽ እስከ ዛሬ ድረስ ከ15 ሺህ በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን እየተመለሱ ያሉት ሪያድ ባለው የኢትዮጵያ ኤምባሲ የሳውዲ አረቢያ መንግስት በጋራ በሚሰሩት ስራ መሰረት ነው ያሉት ቃል አቀባዩ፣ ነገር ግን እንደተባለው ጉቦ እየተጠየቁና በዚያ መሰረት የተስተናገዱ ዜጎች ካሉ አሰራራችንን ፈትሸን እናስተካክላለን ሲሉ ምላሽ ሰጥተዋል። ቃል አቀባዩ በመግለጫቸው በተጨማሪ ካነሷቸው ጉዳዮች መካከል ሱዳን ከኢትዮጵያ ጋር የድንበር ይገባኛል ጥያቄ በአዲስ መልክ በማንሳት ላይ መሆኗ ሲሆን የኢትዮጵያ ሱዳን ድንበር ጉዳይ የሚፈታው በሁለቱ ሀገራት የድንበር ኮሚሽንና ሌሎች ጉዳዩ በሚመለከታቸው የጋራ ተቋማት እንጂ በሌላ መንገድ አይደለም ብለዋል። ነገር ግን የሱዳን መንግስት አስቀድሞ መሬቱ የኔ ነው ወደሚለው ፍርድ መግባቱ ተቀባይነት አይኖረውም፣ ጉዳዩን በሰላም መፍታት እንፈልጋለን ማለታቸውን ግን እንደሚቀበሉ፣ የኢትዮጵያም ፍላጎት ጉዳዩን በሰላምና በድርድር መፍታት መሆኑን ተናግረዋል። በደቡብ ክልል በአርባ ምንጭ አድርገው ወደ ጅንካ በመጓዝ ላይ ያሉ የውጭ ሀገራት ዜግነት ያላቸው ጎብኚዎች በታጣቂዎች ታግተዋል የሚሉ መረጃዎች እየወጡ ነውና ውጭ ጉዳይ ሚኒስተሩ ስለ መረጃው ምን ይላል በሚል ከጋዜጠኞች ለቀረበላቸው ጥያቄም የውጭ ሀገራት ጎብኚዎች ስለመገኘታቸው መረጃ የለኝም ሲሉ ቃል አቀባዩ ምላሽ ሰጥተዋል። የፌዴራል መንግስት በትግራይ ላሉ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ያለምንም ገደብ ምግብና መድኃኒትን ጨምሮ መሰረታዊ ድጋፎች በመግባት ላይ መሆኑንም ቃል አቀባዩ ገልጸዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ የኢትዮጵያ መንግስት ምላሽ ምንድን ነው በሚል ለቀረበላቸው ጥያቄም ግጭቱን ለማቆም የተለያዩ ጥረቶች እየተደረገ ባለበትና የተለያዩ አወንታዊ ለውጦች እየተመዘገበ ባለበት ወቅት ይህ መደረጉ ጸብ አጫሪነት ነው ሲሉ ቃል አቀባዩ ስለ ጉዳዩ ባጭሩ ገልጸዋል። ወደ ቀጣዩ መረጃችን ስንሻገር አቶ ዮሐንስ ቧያለው ከውጭ ግንኙነት ኢንስቲትዩት ዳይሬክተርነት ኃላፊነታቸው ከተነሱ በኋላ ዶክተር ደሳለኝ አምባው ኢንስቲትዩቱን እንዲመሩ በጠቅላይ ሚኒስትር አብይ ተሹመዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የውጭ ግንኙነት ኢንስቲትዩትን ለ1 ዓመት ከ8 ወር በኃላፊነት የመሩትን አቶ ዮሐንስ ቧያለውን ከኃላፊነታቸው አነሱ። ጠቅላይ ሚኒስትሩ በአቶ ዮሐንስ ቧያለው ምትክ በአማራ ክልል በተለያዩ የኃላፊነት ቦታዎች የሰሩትን ዶክተር ደሳለኝ አምባውን በዋና ዳይሬክተርነት መሾማቸውን የኢትዮጵያ ኢንሳይደር ምንጭ ገልጿል። አቶ ዮሐንስ ከኃላፊነታቸው የተነሱት ከትላንት ሐሙስ ሚያዝያ 20 2014 ጀምሮ መሆኑን እኚሁ የተቋሙ ምንጭ ተናግረዋል።
ተሰናባቹ ዋና ዳይሬክተር እስከ ትላንት ድረስ በውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ቅጽር ግቢ በሚገኘው ጊዜያዊ ቢሮአቸው በስራ ገበታቸው ላይ እንደነበሩም አክለዋል። አቶ ዮሐንስ ቧያለው ተቋሙ በአዲስ መልክ ሲዋቀር ትልቅ አስተዋጽኦ ማበርከታቸውን ስማቸው እንዳይጠቀስ የጠየቁ አንድ የመስሪያ ቤቱ ሰራተኛ ለኢትዮጵያ ኢንሳይደር ተናግረዋል። የቀድሞው የአማራ ብልጽግና ጽሕፈት ቤት ኃላፊ የነበሩት አቶ ዮሐንስ ቧያለው የውጭ ግንኙነት ኢንስቲትዩትን በሰው ኃይል በማደራጀትም ስማቸው በበጎ ይነሳል። ተሰናባቹ ዋና ዳይሬክተር በስራ ዘመናቸው 30 ገደማ ተመራማሪዎችን ወደ ተቋሙ ማምጣታቸውን የኢንስቲትዩቱ ሰራተኛ ለዚህ በማሳያነት ጠቅሰዋል። ከእነዚህ ተመራማሪዎች መካከል 20 ገደማ የሚሆኑት የዶክትሬት ዲግሪ ያላቸው መሆኑን የተቋሙ ሰራተኛ በጥሩ ጎን አንስተዋል። የውጭ ግንኙነት ኢንስቲትዩትን የመምራት ኃላፊነት የተረከቡት ዶክተር ደሳለኝ አምባውም ከአዲስ አበባ ዩኒቨርሲቲ በፌዴራሊዝምና አስተዳደር ጥናት ከአንድ ዓመት በፊት በየካቲት 2013 የዶክትሬት ዲግሪ ያገኙ ናቸው። ዶክተር ደሳለኝ በአማራ ክልል ከዞን አስተዳደር ጀምሮ በተለያዩ የኃላፊነት ቦታዎች ላይ ለዓመታት አገልግለዋል። ወደ ቀጣዩ መረጃችን ስንሻገር የቻይናና የሩሲያ ግንኙነት ለዓለም አዲስ ሞዴል ነው ስትል ቻይና መግለጿን እናገኛለን። ቻይና በዩክሬን ጉዳይ ሩሲያን አለማውገዟ ለአሜሪካና አጋሮቿ ምቾት እንዳልሰጣቸው ይታወቃል። ቻይና ከሩሲያ ጋር ያላትን ግንኙነት ለዓለም አዲስ ሞዴል የሚሆን ነው ስትል ገልጻለች። አሜሪካን ጨምሮ ሌሎች ሀገራት ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ቤጂንግ እንድትቃወም ይሹ የነበረ ቢሆንም ቻይና ግን በተቃራኒው ለሩሲያ በንግግር ደረጃ የድጋፍ አቋሟን ማንጸባረቋን ቀጥላለች። የውጭ ጉዳይ ሚኒስተር ቃል አቀባይ ዣኦ ሊጂያን ለብሉምበርግ ኒውስ እንደተናገሩት የቻይና ሩሲያ ግንኙነት ስኬት ካስገኛቸው አስፈላጊ ውጤቶች አንዱ ሁለቱ ወገኖች በቀዝቃዛው ጦርነት ላይ የነበራቸውና ጎልቶ የወጣው ወታደራዊና ፖለቲካዊ አጋር ነው ብለዋል። ሀገራቱ አዲስ የዓለም አቀፍ ግንኙነት ሞዴል ለማሳደግ እየታተሩ ነው ሲሉም አክሏል። ዣኦ ሀገራቱ የሚከተሉት የዓለም አቀፍ ግንኙነት ሞዴል ግጭቶችን የማያመጣ እንዲሁም ሌሎችን ኢላማ የማያደርግ ነው ብለዋል። አዲሱ ሞዴል የተወሰኑ ሀገራት ከሚከተሉት የቀዝቃዛ ጦርነት አስተሳሰብ የተለየ አካሄድ መሆኑንም አክሏል። አሜሪካ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር የምታደርገውንና መስፋፋትን ያለመና አሁን ወደ ገባንባት ጦርነት የሚወስድ አይነት አይደለም ሲሉም በምዕራባውያን ላይ ያነጣጠረ ትችት አዘል ማብራሪያም ሰጥቷል ቃል አቀባዩ። የአሜሪካው ፕሬዝዳንት ጆ ባይደን የቻይና አቻቸውን ዢ ጂንፒንግ ቤጂንግ ሞስኮን በወረራ ምክንያት የምትደግፈውን ከሆነ ውጤቱ ጥሩ ላይሆን እንደሚችል ባለፈው ወር ማስጠንቀቃቸው አይዘነጋም። በወቅቱ ለጆ ባይደን ምላሽ የሰጡት የቻይናው ፕሬዝዳንት ዢ ጂንፒንግ በበኩላቸው ቻይና ጦርነት አትፈልግም ማለታቸው የሚታወስ ነው። የቻይናና ሩሲያ አጋርነት ለአሜሪካ ምቾት የሰጣት አይመስልም። በተለይም በቅርቡ በሩሲያና ዩክሬን መካከል የተፈጠረውን ጦርነት ተከትሎ ቻይና እንደ ምዕራቡ ዓለም ሀገራት ሩሲያን በግልጽ አለማውገዟ በአሜሪካና አጋሮቿ በስጋት እንድትታይ እንዳደረጋት ይገለጻል። ከዚህም ባሻገር ሩሲያ አላት ተብሎ ከሚገመተው ወታደራዊ አቅምና ከቻይና ፈጣን የኢኮኖሚ እድገት ጋር ተዳምሮ ዓለም አቀፉ ዲፕሎማሲ መስተጋብር ተለውጦ የሀያልነት በትሩን እንዳይቀበሉት የሚለው ስጋት ምዕራባውያንን እንቅልፍ የነሳ ጉዳይ እንደሆነ ይነሳል። ወደ ቀጣዩ መረጃችን ስንሻገር የአሜሪካ መከላከያ ሚኒስተር የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በዩክሬን ወረራ ጭካኔ በመፈጸም ወንጅለዋቸዋል። የመከላከያ ቃል አቀባይ የሆኑት ጆን ኪርቢ ሩሲያ የፈጸመቻቸው ወንጀሎች በምን አይነት የሞራል ሚዛን ተቀባይነት ሊያገኝ ይችላል ብለው ሲጠይቁ ስሜታዊነት በግልጽ ተነቦባቸው ነበር። አርብ ዕለት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፕሬዝዳንት ፑቲን ጋር በሰላም ዙሪያ ለመነጋገር አሁንም ዝግጁ መሆናቸውን ተናግረዋል። ነገር ግን በሩሲያ ጠብ ጫሪነት የተነሳ የሰላም ድርድሩ ቢጀመር እንኳ የመቋረጥ ዕድሉ ሰፊ መሆኑንም አንስተዋል። ዜሌንስኪ ለፖላንድ ሚዲያ በሰጡት ቃለ መጠይቅ ላይ እንዳሉት ፑቲንን ማግኘት የሚፈልጉበት ምክንያት በሩሲያ አንድ ግለሰብ ሁሉንም ነገር ስለሚወስን ነው ሲሉ አስረድተዋል። ነገር ግን ሩሲያ በኃይል በያዘቻቸው የዩክሬን ግዛቶች ባደረሰችው ውድመት የተነሳ የሚካሄደውን ውይይት ፍሬ አልባ ያደርገዋል ሲሉ ስጋታቸውን አስቀምጠዋል። ከቡቻና ማሪዮፖል በኋላ ሰዎች ዝም ብለው ሊገድሏቸው ነው የሚፈልጉት።
እንዲህ አይነት አመለካከት ሲሰፍን ደግሞ ስለምንም ነገር መነጋገር ከባድ ይሆናል። ዩክሬን ሐሙስ ዕለት በቡቻ የጦር ወንጀል ፈጽመዋል ያለቻቸውን 10 የሩሲያ ወታደሮች የይፈለጋሉ መግለጫ አውጥታ ነበር። አርብ ዕለት የአሜሪካ መከላከያ ቃል አቀባይ የተፈጸመውን ጭካኔና ደም ማፋሰስ በቸልታ ማለፍ የምንችል አይመስለኝም ሲሉ ተናግረዋል። ውድ የምጥናችን ቤተሰቦች፣ የዛሬው ምጥን መረጃችን ይህን ይመስል ነበር። ምጥናችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።